አንዳንድ ሰዎች አሉ እየተገፉ ወደ ክብር የሚሻገሩ፣ እየተገፉ እየተጠሉ ወደ ክብር የሚሻገሩ፣ እየተጠሉ እግዚአብሔር የሚያከብራቸው ሰዎች አሉ። ከጎን ያለው ነካት አድርግና ዋጋ የከፈልክበት ዘመን እየበቃ ነው። ከዚህ በኋላ ያለው ጊዜ ሁሉም ጸጥ ረጭ ብሎ በክብር የምትታጀብበት ነው። ለሚያምኑ ሰዎች ይሄ ሆኗል። ከልካይ አይኖርም፣ ይሄ ሆኗል። ከልካይ አይኖርም፣ ይሄ ይሆናል። ክብር ይሁን። ባህሩም ጸጥ ረጭ፣ ንፋሳት ሁሉ ዝም አሉ። እስቲ አንድ ጊዜ ከጎን ያለው ሰው ነካት አድርግና በነገር ሁሉ ስልጣን ያለው አዞኛል፣ ተሻገር ብሎኛል። ክብር ይሁንለት፣ ክብር ይሁንለት። ምን አለ?
ተሻገር ብሎኛል።
ተሻገር ብሎሻል። ቃሉ ስራ ላይ ይውላል። ተሻገር ያለው ቃሉስ የሰው ቃል አይደለም። ስለዚህ በቃሉ ይሻገራለሁ። ይህ ቃል ለአንዳንድ ሰዎች ምሰሶ ይሆናል። ለአንዳንድ ሰዎች ድልድይ ይሆናል። ለአንዳንድ ሰዎች ጨለማውን የሚያበራ ብርሃን ይሆናል። ለአንዳንድ ሰዎች እስራትን የሚበጥስ ስለታም ይሆናል። ክብር ለኢየሱስ ይሁን። ካጠገብ ወይም ራስን ያዝና ልቤ ሆይ አትፍራ ውስጥ ካንተ ጋር ያለው ይበልጣልና አትፍራ። ታምናለህ? እዚህ ወደፊት ዘርጋ። የሚያሰጋ ምዕራፍ ዛሬ ጀምሮ ከጀርባ ተቆርጧል። የሚያሰጋ ምዕራፍ ከፊት ለፊትሽ ተቆርጧል። የሰራዊት ጌታ እግዚአብሔር ከፊታችሁ ቀድሟል። ያስለቀሰ ሁሉ ከዛሬ ቀን ጀምሮ ያለቅሳል። የገፋችሁ ሁሉ ይገፋል። ጉድጓድ ቆፍሮ በጉድጓድ ለመቀበር የሚጠብቅ ራሱ ገብቷል። እግዚአብሔር ድልድይ ይሆንላችኋል። እስቲ አንድ ጊዜ ከፍ ብዬ ይሻገራለሁ። አንዳንድ ሰዎች አሉ አበቃ አለቀ ብሎ ሰዎች ያከተመባቸው ጉዳይ፣ ሁኔታ ያካተመባቸው ጉዳይ፣ አባት እናት ያከተመባቸው ጉዳይ፣ ጎረቤት ጓደኛ ያከተመበት ጉዳይ በድንገት አደባባይ መዝገብ ሲፈተሽ ይመጣል። የኔ መዝገብ ይፈተሻል፣ እኔም እወጣለሁ፣ ታሪክም ይቀየራል የሚል ሰው ካለ አሜን በል። ተመሳሳይ ህይወት ከዚህ በኋላ እስቲ አንድ ጊዜ የተሰላቸ ህይወት ከዚህ በኋላ ተቆረጠ ነው። እኔ ለአማኝ መልእክት አለኝ። መሽቶ ሲነጋ ተመሳሳይ ሆነ ትኖር ተጽዕኖ ፈጣሪ ትሆናለህ። መሽቶ ሲነጋ ተመሳሳይ ህይወት አትኖርም።